ቢሆን ማታ፣ እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። ጨለማዬን ወግቶ ብርሃን ከታለ፣ የተጫነኝ ድንጋይ ከተንከባለለ፣ ያዘቀዘቀችው ጀንበር ተመልሳ ደስታ ቢያሰክረኝም አንተን መች ልረሳ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። አልቆረጥክም ተስፋ ስበድል አብዝቼ፣ አቅፎ ያኖረኝን ክንድህን ገፍቼ፣ ታንኳኳለህ ደጅን ልቤን እንድከፍተው፣ አምላኬ እንዳንተ የታገሰኝ ማነው? እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። የምሕረት ዝናብ ኃጢአቴን አጠበ፣ ጎን ውሃና ደም እያንጠባጠበ፣ ግዙፉ ሰላም ሕይወቴን ከደነ፣ የፍቅር ብዛቱ ኀፍረቴን ሸፈነ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እመካብሃለሁ በሸለቆም ሆኜ፣ ሐዘን ቢመታኝም አትክድህም ቀኜ። ሰው የማይሰጠውን አንተ ሰጥተኸኛል። አምላክ ቸርነትህ ባለጸጋ አርጎኛል። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ።
ተመልካቾቻችን እንግዲህ ወደ መርሃ ግብራችን ፍጻሜ ላይ ደርሰናል። የመጨረሻው የመርሃ ግብራችን ፍጻሜ የሚሆነው የመጽሐፍ ቅዱስ ትምህርት ነው። በኦሪት ዘፍጥረት ላይ የሚያተኩረው የመጽሐፍ ቅዱስ ትምህርታችን በዲያቆን ያረጋል ያበጋዝ የሚቀርብ ነው የሚሆነው።
እንግዲህ እንደተከታተላችሁት ለ18 ተከታታይ ሳምንታት ሲቀርብ ነው የነበረው። ዛሬ 19ኛውን ክፍል ይዘንላችሁ ቀርበናል። እሱን ትከታተሉ ዘንድ ከወዲሁ የጋበዝን እኔ ከወዲሁ እሰናበታለሁ። ሀሳብ አስተያየታችሁን መስጠት ለምትፈልጉ አድማጭ ተመልካቾቻችን በአካልም ሆነ በስልክ በመደወል ሀሳባችሁን መስጠት ትችላላችሁ። ከኔ ጋር ከወዲሁ እንሰነባበታለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቃሉን አነበብነው ሐተታውንና ምስጢሩን ተማርነው በቅዱሳን ሕይወት ወንጌሉን አየነው በቅዱሳን ሕይወት ወንጌሉን አየነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ መርሃ ግብር ተከታታዮች እንደምንሰነበታችሁ። ሁላችንንም በየነበርንበት የጠበቀን ከሳምንት ወደ ሳምንት ያሸጋገረን ለዚህ ዕለት ለዚህ ሰዓት ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን፣ አሜን። ዛሬ ክፍል 19 እንመለከታለን። ባለፈው ክፍል 18 ላይ እንደሚታወሰው እግዚአብሔር አምላካችን ሰውን እንዴት እንደፈጠረው፣ ሰውን በምን አይነት ክብር እንደፈጠረው በተወሰነ መልኩ ተመልክተን ነበር ያቆምነው። ከዚህም ጋር ተያይዞ እግዚአብሔር ሰውን ሲፈጥረው ስለ እርሱ ባህሪ እኛ ልናውቀው የሚገባውን እውቀት በመጠኑም ቢሆን ፍንጭ ሰጥቶ ማሳየቱን መግለጹን፣ ይህንንም በሙሴ አማካይነት በቅዱስ መጽሐፍ መጻፉን ተመልክተን እዛ ላይ ነበር ያቆምነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ወይቤ እግዚአብሔር አለ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን እንደ መልካችን እንደ ምሳሌያችን እንፍጠር አለ የሚለውን ተመልክተን እዛ ላይ ነበር ያቆምነው። እንግዲህ እግዚአብሔርም አለ ሲል እግዚአብሔር አንድ አምላክ መሆኑን የሚናገር የሚገልጽ መሆኑ የታወቀ ነው። እግዚአብሔር አንድ አምላክ መሆኑ የታወቀ ነው። በቅዱስ መጽሐፍ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ እግዚአብሔር አንድ አምላክ ብቻ መሆኑ በሚገባ የተገለጸ ነው። እግዚአብሔር አንድ አምላክ ብቻ ነው። እግዚአብሔር በአንድነቱ ላይ ሁለትነት፣ ሌላ ሶስትነት የለበትም። እግዚአብሔር አንድ አምላክ ነው፣ ብቸኛ አምላክ ነው። ይሄ ከአስርቱ ትእዛዛትም አንደኛውና ዋናው የሕግጋት ሁሉ መሰረቱ ከኔ በቀር ሌላ አምላክ አታምልክ የሚለው ነው። ይህ አንድ የሆነው እግዚአብሔር ደግሞ ሰውን በመልካችን እንደ ምሳሌያችን እንፍጠር በማለት ደግሞ እንፍጠር በሚለው ቃል ውስጥ ልፍጠር ሳይሆን እንፍጠር በማለቱ፣ እንደ መልኬ እንደ ምሳሌ ሳይሆን እንደ መልካችን እንደ ምሳሌያችን በማለቱ ደግሞ በባህሪው አንድ የሆነው እግዚአብሔር በውስጡ በእኛ አይምሮ ሊገለጽ፣ ሊብራራ፣ ሊደረስበት፣ ሊመረመር የማይችል አንድነቱን የማያበዛ ግን ልዩ የሆነ ደግሞ ሶስትነት ያለው መሆኑን የሚገልጽ የሚያስረዳ መሆኑን መመልከት ጀምረን እዚህ አካባቢ ነበር ያቆምነው። ከዚሁ እንቀጥላለን ዛሬ። እንግዲህ እግዚአብሔር አንድ አምላክ ነው። ይሄ ምንም ጥያቄ የለም። እግዚአብሔር አንድ አምላክ ነው፣ አራት ነጥብ። በዚህ ላይ የሚጨመር የሚቀነስ ነገር የለም። በዚህ አንድነት ውስጥ ግን የማይጠቀለል ደግሞ ልዩ ሶስትነት አለው። ይሄ እንዴት ሊሆን ይችላል? ብዙ ሰዎች የሚያስጨንቅና የሚያሳስበው ጉዳይ ይሄ ነው። እግዚአብሔር አንድ አምላክ ነው፣ ግን ደግሞ በቅዱስ መጽሐፍ ይሄ አንድ አምላክ እንፍጠር ሲል እንደገና እንደ መልካችን እንደ ምሳሌያችን ሲል ደግሞ በአንድነቱ ውስጥ ልዩ ሶስትነት ያለው መሆኑን ገልጿል። ይሄ እንዴት እንደዚህ ሊሆን ይችላል ነው። ሲጀመር በእግዚአብሔር ዘንድ ልኬት ወይም measurement የለም። በእግዚአብሔር ዘንድ ቁጥር፣ ብዜት፣ ማባዛት ወይም መደመር፣ ሌላ አይነት ሂሳባዊ መግለጫዎች የሉም። ስለዚህ እግዚአብሔር አንድ አምላክ ነው፣ በአንድነት ውስጥ ልዩ ሶስትነት አለ የምንለው እኛ ያን ረቂቅ አምላክ ለመግለጽ የምናደርገው ጥረት ነው። 1 2 3 4 5 እንዲህ እየተባለ የሚገለጸው የሚለካ፣ የሚሰፈር፣ የሚቆጠር ነገር ነው። እግዚአብሔር ደግሞ ከመለካት በላይ ነው፣ ከመሰፈር በላይ ነው፣ ከመገለጽ በላይ ነው። ስለዚህ እኛ በምናውቀው የሂሳብ ወይም የመለካት ወይም የመሰፈር ወይም የመገለጽ ሁኔታ እግዚአብሔርን እዛ ውስጥ አስገብተን ግድ እዚህ የኛ እውቀት ሊገልጸው ወይም ሊረዳው ከሚችለው የኛ አይምሮ ደግሞ ተረድቶ ሊገልጸው የሚችለው ነገር ውስጥ ግባ፣ እዚህ ውስጥ ካልገባ እግዚአብሔር ልትሆን አትችልም፣ እንዲህም ልትሆን አትችልም ልንለው አንችልም። ስለ እግዚአብሔር ሊኖረን የሚችለው እውቀት የተገለጸና በጣም የተወሰነ ያክል ነው።
ቅዱስ ጎርጎርዮስ ዘእንዚናዙ ይህንን በተመለከተ እንዲህ ይላል። ስለ አንድ ነገር መኖር እርግጠኛ መሆን አንድ ነገር ነው፣ ያ ነገር ምን እንደሆነ ማወቅ ደግሞ ሌላ ነገር ነው ይላል። ስለ አንድ ነገር መኖር እርግጠኛ መሆን አንድ ነገር ነው፣ ያ ነገር ባህሪው ምን እንደሆነ አከናውኖ ማወቅ ደግሞ ሌላ ነገር ነው ይልና እግዚአብሔርን በተመለከተም እንደዚሁ ነው። ስለ ሀልዎቱ ወይም ስለ መኖሩ በፍጹም እውቀት እናውቃለን። እግዚአብሔር ስለ መኖሩ በፍጹም እናውቃለን። ባህሪው ምን እንደሆነ ግን እርሱ ራሱ እኛ ልንቀበለው በምንችለው መጠን ከገለጠልን በስተቀር ልናውቀው አንችልም ይላል። ስለዚህ ስለ እግዚአብሔር መኖር እርግጠኞች ነን። ባህሪው ምን እንደሆነ ግን እርሱ ለእኛ ከገለጠልን ባሻገር ከዛ ውጪ ምን እንደሆነ ልናውቀው አንችልም። ይቀጥልና ምን ይላል? እግዚአብሔር ስለመኖሩና ስለመጋቢነቱ እርግጠኞች ሆነን ብናውቅም እርሱ ባህሪው ምን እንደሆነ ግን ፍጹም የሆነ እውቀት የለንም ይላል። ስለዚህ እግዚአብሔር መኖሩን በሚገባ እናውቃለን። ሀልዎቱን መግቦቱን በሚገባ የተገለጠ የታወቀ ነው። ያ የፈጠረን አምላክ ያለ አምላክ ህልው የሆነ ራሱን የገለጠውም ያለና የሚኖር ብሎ ነው። እግዚአብሔርን ሌላ ስም አይገልጸውም። ለሙሴ ሲገልጽ ራሱን ዘሀሎ ይሄሉ ነው። ያ በባህሪው ህልው የሆነ ዘላለማዊ አምላክ እንዴት ነው አኗኗሩ፣ ባህሪው ምን ይመስላል፣ ምን ያክላል የሚለውን ግን እኛ ልንደርስበት አንችልም ይላል። ስለዚህ እግዚአብሔርን በእኛ የእውቀት የመረዳት እና የመግለጽ ችሎታ መጠን ውስጥ ገብቶ እዛ ውስጥ ልንረዳውና ልንገልጸው ካልቻልን ሊኖር አይችልም፣ ከዚህ ውጭ ልንል አንችልም። ይህ እግዚአብሔርን ወደ ፍጡርነት ደረጃ የማውረድ እግዚአብሔርን ወደኛ የመረዳትና የማሰብ ደረጃ ብቻ የመወሰን አደገኛ የተሳሳተ አካሄድ ስለሆነ በጥንት ዘመንም በሶስተኛውና በአራተኛው መቶ ዓመት የነበሩ አርዮሳውያን አንዱ ዋናው ስህተታቸው እግዚአብሔርን ልክ እርሱ ራሱን የሚያውቀውን ያክል እኛ እግዚአብሔር እናውቀዋለን ይሉ ነበር። ይሄ ነው አንዱ ወደ በጣም ከባድ ወደሆነ ስህተት የወሰዳቸው እንዲህ የሚለው መነሻ አስተሳሰባቸው ነበረ። በቅዱስ መጽሐፍ ግን እግዚአብሔር ከራሱ ከእግዚአብሔር በቀር በሌላ በማንም ሊታወቅ እንደማይችል እኛ ስለ እግዚአብሔር የምናውቀው የተገለጠልንን ብቻ ስለመሆኑ በጣም ተደጋግሞ በአጽንኦት የተገለጸ ነገር ነው። ለምሳሌ በማቴዎስ 11:27 ላይ ከአብ በቀር ወልድን የሚያውቅ የለም አለ። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? ከአብ በቀር ወልድን የሚያውቅ የለም። ወልድን በባህሪው ማን እንደሆነ በትክክል ወልድ ማን እንደሆነ በትክክል በባህሪው የሚያውቀው በባህሪ የወለደው አባቱ ብቻ ነው። ስለዚህ ከአብ በቀር ወልድን የሚያውቀው የለም። ተገልጦ አይተነዋል፣ ግን ባህሪውን ግን አንመረምረውም። ኢየሱስ ክርስቶስ ሆኖ ተመላልሷል፣ ተገልጧል፣ ከሐዋርያት ጋር በልቷል፣ ጠጥቷል፣ ተመላልሷል፣ መከራ ተቀብሏል፣ ሞቷል፣ ተነስቷል። ባህሪውን ግን ሐዋርያትም አያውቁትም። የገለጠላቸውን ያክል ብቻ ነበር የሚያውቁት። ስለዚህ ከአብ በቀር ወልድን የሚያውቀው የለም። እንግዲህ ሰው ሆኖ የተገለጠውን ወልድን እንኳን በባህሪው የሚያውቀው አብ ብቻ ነው። ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። አብንም የሚያውቀው የባህሪ ልጁ አካላዊ ቃል ኢየሱስ ክርስቶስ ብቻ ነው። ስለዚህ አብን፣ ወልድን፣ መንፈስ ቅዱስን በትክክል ማን እንደሆኑ የሚያውቀው አብ፣ ወልድ፣ መንፈስ ቅዱስ እርስ በርሳቸው ብቻ ነው ማለት ነው። ስለዚህ ምን ማለት ነው? ከእግዚአብሔር በቀር ራሱን እግዚአብሔርን የሚያውቅ ሌላ የለም ነው። ሌላው ሰው መሆኑ መላእክት እግዚአብሔርን የሚያውቁት በተገለጠላቸውና በተነገራቸው መጠን ብቻ ነው። ከዛ ባሻገር እግዚአብሔር እንዴት እንደሆነ ምን አይነት እንደሆነ ማንም ፍጡር ተመራምሮ ባህሪውን ሊያውቀው አይችልም፣ እኛም ሆነ መላእክት። አንደኛ ጢሞቴዎስ 6:16 ላይም ቅዱስ ጳውሎስ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳ አላየውም ሊያየውም አይቻለውም ይላል። እግዚአብሔርን ሰው መሆኑ መላእክት ሊያዩት አይቻላቸውም። ባህሪው ከመታየት ውጭ ነው። ባህሪው በፍጡራን ከመመርመር ውጭ ስለሆነ ዮሐንስ ወንጌል ምዕራፍ 6 ቁጥር 46 ላይም ጌታችን አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱ አብን አይቷል ይላል። ስለዚህ አብን ያየ ወልድ ብቻ ነው። ወልድን በባህሪ የሚያውቀው አብን ብቻ ነው። ከዛ ውጭ ያሉ ከአብ ከወልድ ከመንፈስ ቅዱስ ማለትም ከራሱ ከእግዚአብሔር ውጭ ያሉ ፍጡራን በሙሉ ከፈጣሪ ውጭ ያሉ በፍጡርነት ያሉ ሰው መሆኑ መላእክት በሙሉ ግን የሚያውቁት እግዚአብሔር በቸርነቱ የገለጠላቸውን ቢያውቁ ይጠቅማቸዋል ብሎ በቸርነቱ የገለጠላቸውን ያክል ብቻ ነው። ከዛ ውጪ እግዚአብሔር ለምን እንዲህ ይሆናል ወይም ለምን እንዲህ አይሆንም፣ እንዴት እንደዚህ ይቻላል አይቻልም የሚለው የፍጡራን አስተሳሰብ የእግዚአብሔርን ባህሪ ወደዛ አስተሳሰብ ሊያወርደውም ሊለውጠውም አይችልም። ቅዱስ ዮሐንስ ወንጌላዊም መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ይላል። በባህሪው ሊታይ ስለማይችል በአባቱ እቅፍ ያለ አንድ ልጁ እርሱ ነገረን ይላል። ስለዚህ ስለ እግዚአብሔር የምናውቀው እውቀት እርሱ ራሱ የነገረን በተለይ ደግሞ በሐዲስ ኪዳን ኢየሱስ ክርስቶስ ራሱ ሰው ሆኖ ከአብ ዘንድ መጣ፣ ወደ አብ እሄዳለሁ እያለ ስለ አባቱ ነገረን። እኔን ያየ አብን አይቷል እያለ ነገረን። እኔና አብ አንድ ነን እያለ ነገረን። ከሰውነቱ የተነሳ ደግሞ ስለሆነው ከኔ አብ ይበልጣል እያለ ደግሞ በትስብእቱ እንዲሁም ደግሞ በመከራ ሞቱ በሕማማቱ ደግሞ የሚደርስበትን ይህን ሁሉ ነገረን። ስለዚህ ስለ እግዚአብሔር የምናውቀው እውቀት የተገለጠ እውቀት ነው። በዮርዳኖስ ተገለጠልን። በዮርዳኖስ እግዚአብሔር አብ በደመና ሆኖ የምወደው ልጄ ይህ ነው አለ። ስለዚህ እግዚአብሔር አብ አለ፣ ልጄ የተባለ ወልድ አለ፣ መንፈስ ቅዱስ በርግብ አምሳል በጌታችን ራስ ላይ አረፈ። ስለዚህ አብ ወልድ መንፈስ ቅዱስ በደብረ ታቦር ተገለጠ። በብስራተ መልአክ እመቤታችንን ሲያበስራት ተገልጧል። በፊልጶስ ቂሳርያ ሰዎች የሰው ልጅ ማን ይሉታል ባለ ጊዜ ተገልጧል። ስለዚህ ስለ እግዚአብሔር የሚኖረን እውቀት በሙሉ የተገለጠልን ነው ማለት ነው። ስለዚህ የክርስትና ሃይማኖት የመገለጥ ሃይማኖት ነው የሚባለው። ስለ እግዚአብሔር የሚኖረን እውቀት empirically በማየት በማስተዋል በልምድ በመሳሰለው የሚገኝ አይደለም። ወይም አይምሮን እውቀትን reasoning ን በመጠቀም በ rationalism የሚገኝ አይደለም። ስለዚህ empiricism፣ rationalism እንዲህ እንዲህ የሚባሉት እውቀት የማግኛ መንገዶች እግዚአብሔርን በተመለከተ እውቀት ሊሰጡን አይችሉም። ስለዚህ ስለ እግዚአብሔር የምናውቀው እውቀት ስለ እግዚአብሔር የምናምነው እምነት የተገለጠ ነው። ከማን? ከእግዚአብሔር ወደኛ የተገለጠ። እኛ ተመራምረን ወደ እግዚአብሔር የደረስን ሳይሆን ራሱ እግዚአብሔር ነው እኔ እንዲህ ነኝ እያለ በፍጥረትም ደግሞ ሰውን እንፍጠር እያለ ማንነቱን የገለጠልን ራሱ እግዚአብሔር ነው ማለት ነው። ስለዚህ እግዚአብሔር ባህሪው የማይመረመር ነው። እግዚአብሔር የሚያደርገውም እኮ ባህሪው የማይመረመር መሆኑ ነው። እግዚአብሔር ፍጡራን ሊመረምሩት የሚችሉ ከሆነ እግዚአብሔርነቱ የት አለ? ከፍጡራን በምን ተለየ? ከፍጡራን የተለየ የሚያደርገው በባህሪው ከፍጡራን የተለየ ስለሆነ ነው እንጂ ሰው ተመራምሮ የሚደርስበት ከሆነ መርምሮ የሚደርሰው እኮ ስለሚመረምረው ነገር የበለጠ እውቀት ያለው መሆን አለበት። ስለዚህ ሰው ተመራምሮ እግዚአብሔርን የሚደርስበት ወይም የሚያየው ከሆነ ሰው ወይ ከእግዚአብሔር ይበልጣል ወይም ደግሞ ከእግዚአብሔር ጋር እኩል ነው ወደ ማለት ይወስዳል። ስለዚህ እግዚአብሔር በባህሪው እግዚአብሔር የሚያደርገው ከፍጡራን ሁሉ የተለየ የረቀቀ ባህሪው የማይመረመር የማይደረስበት ስለሆነ ነው። እንዲህማ ባይሆን ኖሮ እግዚአብሔርም እግዚአብሔር ባልሆነ ነበር። እንደውም ቅዱስ ኤፍሬም ሶርያዊ ምን ይላል? እግዚአብሔርን ተመራምረህ ከደረስክበትና ለእኔ ልታሳየኝ ከቻልክ እምነቴን በእግዚአብሔር ሳይሆን በአንተ አደርጋለሁ ይላል። ምክንያቱም እግዚአብሔርን ተመራምሮ ከደረሰበትና ማየት መጨበጥ ከቻለ ያ ሰው ከእግዚአብሔር ይበልጣል ማለት ነው። ስለዚህ እንዲህ ከሆነ በእግዚአብሔር የምናምንበት ምንም ምክንያት ሊኖር አይችልም። ያ ተመራምሮ የደረሰበት ሰው ከእግዚአብሔር በልጧል አልፎታል ማለት ነውና። ስለዚህ እግዚአብሔር እግዚአብሔር የሚያደርገው ባህሪው የማይመረመር ስለሆነ ነው። እንኳን እግዚአብሔር ይቅርና በፍጥረት ዓለም ውስጥ ያሉ ብዙ ነገሮች እኮ መኖራቸውን እያወቅን ግን ባህሪያቸው ምን እንደሆነ የማናውቃቸው እጅግ በጣም ብዙ ናቸው። አብዛኛውንም ነገር አናውቀውም። ስለዚህ ስለ አንድ ነገር መኖር ማወቅና ባህሪውን መርምሮ መረዳት በጣም የተለያዩ ነገሮች ናቸው። ለምሳሌ በፍጥረት ውስጥ ስለመኖራቸው የምናውቃቸው ብዙ ነገሮች አሉ። እንዴት እንደሆኑ ግን የማናውቃቸው። ለምሳሌ ነፍስ አለች። ተወደደም ተጠላም ሰውን የምታንቀሳቅሰው የምታናግረው ነፍስ ናት። ግን ነፍስን ማንም አይቷት አያውቅም። ከስጋ ስትወጣ ማንም አያያትም። የበቁ ቅዱሳን በአካለ ነፍስን ለብቻው ሊያዩት ይችላሉ። ከዛ ውጭ ግን በእያንዳንዳችን ውስጥ ያለችው ነፍስ እንኳ ከሰውነት ተነጥላ ስትወጣ እንኳን የሚያያት የለም። ምን እንደምትመስል ምን እንደምታክል ማንም አያውቃትም። ግን በውስጣችን አለች። ሕይወት ያለ ነው። ሕይወት ካለ ሕይወት አለ። ሕያዋን ሆነን እንድንኖር የሚያደርገን ሕይወት ነው። ግን ሕይወት ምን እንደሆነ በትክክል ባህሪው essence ኡ አይታወቅም። ወደ ግዙፋኑ ዓለም ብንሄድ ፕላኔቶችን ከመሬት ቀጥሎ ያለችውን እንኳን ማርስ የተባለችውን ፕላኔት ምን እንደሆነች ለማወቅ ገና አሁንም ሰዎች በጥረት ላይ ናቸው። ማርስ የምትባል ፕላኔት መኖሯን የሚነግሩን ሰዎች ማርስ ላይ ውሃ ይኑር አይኑር ገና በጥናት ላይ ናቸው። ባህሪዋ ምን እንደሆነ ሕይወት ማኖር ያስችላል አያስችልም የሚለውን እንኳን ገና በእርግጠኝነት ማወቅ አልቻሉም። ማርስ ምን እንደሆነች ሕይወት ማኖር ትችላለች አትችልም፣ ውሃ አለባት የለባትም የሚለውን በእርግጠኝነት ማወቅ አልቻሉም። ማለት ግን ማርስ የምትባል ፕላኔት የግድ የለችም ማለት ላይሆን ይችላል። ስለዚህ አንድ ነገር መኖሩና ባህሪውን መርምሮ ማወቅ የተለያዩ ነገሮች ናቸው ማለት ነው። ምክንያቱም አንድ ነገር መኖሩን አውቀነው ባህሪውን ግን ላናውቀው እንችላለን። ከዋክብት መኖራቸውን እናውቃለን። ማንም አይኑን ወደ ሰማይ ቢያቀና ማየት ይችላል። ግን ብዛታቸው ምን ያክል ነው? ባህሪያቸው እንዴት ነው? ብርሃን እንዴት ያመነጫሉ? እንዴት ተፈጠሩ? ማንም በእርግጠኝነት ማወቅ አልቻለም። የተለያዩ ግምቶች ከመስጠት ባሻገር ስለ አፈጣጠራቸው ብርሃን እንዴት እንደሚያመነጩ፣ ግዝፈታቸው፣ ብዛታቸው፣ ዳርቻቸው፣ ወሰናቸው ከየት እስከ የት ነው፣ ምን ያክላሉ የሚለውን በእርግጠኝነት ማወቅ አለመቻል ግን መኖራቸውን ከማወቅ ግን አያግደንም። የመሬት እምብርት፣ የመሬት core ወይም የመሬት እምብርቷ core ዋ እስካሁን ድረስ አልተደረሰበትም። የተለያዩ ሳይንቲስቶች የተለያዩ መሳሪያዎችን ወደ መሬት እምብርት ለመላክ ሞክረዋል። ግን ከተወሰነ ጥልቀት በላይ ያለው ሙቀት እጅግ በጣም ከባድ ስለሆነ ምንም አይነት መሳሪያ ቢገባ ስለሚያቀልጠው እስከ ቅርብ ጊዜ ድረስ በተደረጉ ጥናቶች ወደ መሬት እምብርት ወይም core ዘልቆ መሄድ መሳሪያዎችን መላክ አልተቻለም። ይሄ ማለት ግን ያ የለም ማለት አለ። መሬት ማዕከል እምብርት ውስጥ የላትም ማለት አለ እና በስነ ፍጥረት እንኳን የማናውቃቸው እጅግ በጣም ብዙ ነገሮች ናቸው። እስካሁን ድረስ ሰው ከጥንት ዘመን ጀምሮ በሂደት ስለ ስነ ፍጥረት የተመራመረው ምርምር ያጠራቀመው እውቀት ሊታወቅ ከሚገባው አንጻር ሲታይ በጣም እዚህ ግባ የሚባል አይደለም። ገና ገና ሀ ተብሎ ተጀምሮ ካልሆነ በስተቀር እዚህ ድረስ የሚባል አይደለም። ስለዚህ ምን ለማለት ነው? በሚታየው በሚጨበጠው በሚዳሰሰው ስነ ፍጥረት ግዑዝ በሆነው physically ግዑዛዊ በሆነው ፍጥረት ውስጥ ያለው ነገር እንኳን ተመርምሮ አልተደረሰበት። ይሄ ማለት ግን መርምረን ስላልደረስንበት ግን የምናየው የምንዳስሰው ነገር የለም ማለት አይደለም። እንግዲህ በሚታየው በሚጨበጠው ግዙፍ በሆነው ዓለም ውስጥ እንኳን ያለውን ነገር የምንኖርባትን መሬት፣ በቅርባችን ያሉ ፕላኔቶችን፣ በውስጣችን ያለችውን ነፍሳችንን፣ ሕይወትን እንኳን መኖሩን እያወቅን ባህሪውን መርምረን የማንደርስበት ከሆነ፣ ነገር ግን ባህሪውን መርምረን ጨርሶ አለመረዳታችን ሙሉ በሙሉ እንዲህ ነው ብለን አለመረዳታችን መኖሩን የማያስክደን ከሆነ እግዚአብሔርንም መኖሩን በስራው በፍጥረቱ በመጋቢነቱ በአባትነቱ እያወቅነው የምናውቀው ስለሆነ የግድ ባህሪውን ካልመረመርነው መኖሩን ማመን አንችልም ልንል አንችልም። ስለዚህ እግዚአብሔር መኖሩ፣ ሕልውናው፣ መጋቢነቱ፣ አምላክነቱ የታወቀ ነው። ባህሪው ግን ሊመረመር አይችልም። ይህ እግዚአብሔርን በላቦራቶሪ ውስጥ ገብቶ እንደሆነ እቃ ወይም test tube ወይም የሙከራ እቃ ውስጥ ወይም ጠርሙስ ውስጥ ገብቶ ካልተመረመረ፣ ካልተፈተሸ፣ እንደሚለኩ ነገሮች ክብደቱ ወይም ርዝመቱ ወይም ቁመቱ ወይም ከፍታው እንደዚህ ካልተለካ፣ ካላየሁት ካልጨበጥኩት እግዚአብሔር መኖሩን በምን አውቃለሁ የሚለው ይሄ አርዮሳዊ አስተሳሰብ ነው። አርዮሳውያን ዩኖሜስ፣ አሬስ እንደዚህ የተባሉት አርዮሳውያን እግዚአብሔርን እኛ እናውቀዋለን፣ የማናውቀው ከሆነ ልናምነው አንችልም የሚል አይነት አስተሳሰብ ነበራቸውና ዛሬ የሚታየው አስተሳሰብ ከዛ ከአርዮሳውያን ወደኋላም ከአሪስቶተላውያን እና ከ empirically ከሚታየው ነገር ተነስተን ወደ እግዚአብሔር እንደርሳለን፣ እንዲህ ካልሆነ በእግዚአብሔር ማመን አንችልም ከሚል የተሳሳተ አስተሳሰብ የሚመነጭ ነው። ስለዚህ ዛሬ በብዙዎች ዘንድ የሚታየውና የሚንጸባረቀው እግዚአብሔርን በቤተ ሙከራ ብልቃጥ ወይም test tube፣ ቅድም ለማለት እንደሞከርኩት እግዚአብሔርን በቤተ ሙከራ ብልቃጥ ወይም test tube ውስጥ አስገብቶ እንደሚመረመር ነገር አድርጎ የማሰብ ዝንባሌና በሰው አእምሮ ሊታሰብና ሊመረመር ከሚችለው በላይ ሌላ ነገር የለም ብሎ የመካድ አባዜ ይሄ በጣም የተሳሳተ አርዮሳዊ እርሾ ነው። አንድ ሰው እኔ ራሴ አስቤና ተመራምሬ ካልደረስኩበት በስተቀር፣ እኔን ካላሳመነኝ በስተቀር በእግዚአብሔር አላምንም፣ እግዚአብሔር መኖሩን በምን አውቃለሁ የሚል ከሆነ ይሄ ማለት ምን ማለት ነው? ይሄ ሰው ምን እያለ ነው? የማምነው እኔ ራሴን ነው እንደማለት ነው። ምክንያቱም ያ ሰው የሚያምነው ምን ሲሆን ነው? ተመራምሮ ከደረሰበት ከሱ በላይ ያልሆነ ነገር ነው። ስለዚህ ሊያምንበት የሚገባ ነገር አይደለም። ከሱ ጋር እኩል የሆነ ነገር ነው። ተመራምሮ ካልደረሰበት ደግሞ ሲጀመር ካልደረስኩበት አላምንም ስላለ የራሱን ሐሳብ ነው የሚያምነው። ስለዚህ አንድ ሰው እኔ ተመራምሬ ካልደረስኩበት እኔን ካላሳመነኝ አላምንም ማለት የራሴን ሕሊና ነው የማምነው ማለት ነው። የእውቀትን ዳርቻ የህልውናን የመኖርን የመጨረሻ ወሰን ያደረገው የራሱን መረዳትና የራሱን ሕሊና ምክንያት አመክንዮ ነው ማለት ነው። ስለዚህ ሲጀመር ከኔ እውቀት በላይ የለም፣ የመጨረሻ ያለው ትልቅ ነገር የኔ ማወቅና የኔ የመረዳት ችሎታ ነው ብሎ ወስኗል ማለት ነው። ከሱ የመረዳት ችሎታ በላይ ሊኖር አይችልም ወይ? ይሄን እድል ዘግቷል ማለት ነው። ይሄ እምነት እንጂ እውቀት አይደለም። እውቀት ከሆነ እኔ ከምደርስበትም በላይ ሊኖር ይችል ይሆናል ብሎ እድል መስጠት ይኖርበታል። እውነተኛ እውቀት፣ እውነተኛ ምርምር ማለት ይሄ ነው። ስለዚህ እግዚአብሔር ባህሪው የማይመረመር፣ ማንም ሊደርስበት የማይችል፣ እንኳን እኛ መላእክትም ሊያዩት የማይችሉ ናቸው። ቅዱስ ጎርጎርዮስ ዘኑሲስ ይህን በተመለከተ እንዲህ ይላል። የእግዚአብሔር ባህሪ በሰዎች አእምሮ ሊደረስበትና እንዲህ ነው ብለው ሊረዱት የሚቻል አይደለም። በምንም አይነት ቃልም ሆነ ሐሳብ እንዲህ ነው ተብሎ ሊገለጽም አይችልም። በምንም ስምም ሊገለጽ የሚችል አይደለም። ከሰዎች ብቻ ሳይሆን ከመላእክትም የመረዳት አቅም ውጭ ነው። ሊታሰብ የማይችል ነው። ሊነገር የማይችል ነው። በማንኛውም አይነት ቃላት ከመገለጽ ሁሉ በላይ ነው። የእርሱን ባህሪ ሊገልጸው የሚችል አንድ ስም ብቻ አለ ይላል።
የእግዚአብሔርን ባህሪ ሊገልጽ የሚችል አንድ ስም ብቻ አለ። እርሱም ከስም ሁሉ በላይ የሆነ የሚለው። እግዚአብሔር ባህሪ የማይመረመርና የማይታወቅ ነው፣ ስሙንም ማወቅ አይቻለንም ይላል። የእግዚአብሔር የባህሪ ስሙ እገሌ ነው አይባልም። እግዚአብሔርን የምንጠራባቸው ስሞች ሁሉ ከኛ ጋር ካለው መግቦታዊ አባታዊ ግንኙነት የተነሳ ያወጣንለት ስሞች ናቸው። ቸር፣ መሐሪ፣ ደግ፣ ይቅር ባይ እንዲህ እንዲህ የምንላቸው ከኛ ጋር ካለው ግንኙነት የተነሳ እንጂ በትክክል ባህሪውን የሚገልጹ የሚያንጸባርቁ አሉ። ስለዚህ እግዚአብሔር ባህሪው ይሄ ነው እንዲህ ነው ተብሎ በሰውም ሆነ በመላእክት ሊገለጽ አይችልም። ከስም ሁሉ፣ ከነገር ሁሉ፣ ከሐሳብ ሁሉ፣ ከእውቀት ሁሉ በላይ ነው። ቅዱስ ጎርጎርዮስ ነባቤ መለኮትም እንዲህ ይላል፣ የእግዚአብሔርን ባህሪ ምንም አይምሮ ሙሉ በሙሉ አስቦት ወይንም ምንም ድምፅ ተናግሮት አያውቅም ይላል። የእግዚአብሔርን ባህሪ የሰውም ሆነ የመላእክት አይምሮ ተመራምሮ ደርሶበትም ሆነ በሆነ ድምፅ ተገልጾ ተነግሮ አያውቅም። ስለዚህ እግዚአብሔር አንድ አምላክ ነው። በአንድነት ውስጥ ልዩ ሶስትነት አለ ስንል ከኛ አይምሮ በላይ ነው። በእኛ አይምሮ የመረዳት ደረጃ ወርደን እንዴት አንድ ሲሆን ሶስት ይሆናል፣ ሶስት ሲሆን እንዴት አንድ፣ ይሄ ለእግዚአብሔር የሚነገር አይደለም። ከኛ የመረዳት የመግለጽ የማሰብ አቅም ውጭ ነው። ከዛ ውጭ ነው። ከዛ የራቀ ነው። ለእኛ የተገለጸልን ፍንጭ ነው። አውቀን እንጠቀምበት ዘንድ እንደ ሽታ እንደ መዓዛ የሚጠቅመንን ያክል ነው የተገለጸልን። ቅዱስ ዮሐንስ አፈወርቅም የእግዚአብሔር ባህሪ የማይመረመር ስለመሆኑ በአርዮሳውያን ስህተት ላይ በጻፈው ድንቅ መጽሐፉ ስለ እግዚአብሔር ባህሪ አይመረመሬነት በጻፈው መጽሐፉ ላይ እንዲህ ይላል። እግዚአብሔርን ሊገለጽ የማይችለው፣ ሊታሰብ የማይችለው፣ ሊታይ የማይችለው፣ ከሰዎች የቋንቋ አቅምና የመግለጽ ችሎታ በላይ የሆነው፣ በመላእክት የማይመረመረው፣ በሱራፌል የማይታየው፣ በኪሩቤል የማይታወቀው፣ በኃይላት በስልጣናትና በመናብርት፣ እነዚህ ሁሉ የመላእክት ወገኖች ናቸው። በኃይላት በስልጣናትና በመናብርት ሊታይ የማይችለው፣ በአጠቃላይ በማንኛውም ፍጥረት ሊታይ የማይችለው ብለን ልንጠራው ይገባል ይላል። እግዚአብሔር እንደዚህ ነው። በተለያዩ መላእክት ወገኖች በሱራፌል፣ በኪሩቤል፣ በኃይላት፣ በመናብርት፣ በስልጣናት በእነዚህ ሁሉ ሊታይ ሊገለጽ ሊነገር የማይችል ከስም ሁሉ በላይ ከፍጥረት ሁሉ በላይ የሆነ እንዲህ ብለን ልንጠራው ይገባል ይላል።
ቃሉን አነበብነው ሐተታውንና ምስጢሩን